ሰላም ጤና ይስጥልን የተከበራችሁ ወደ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ subscribe ና like እያደረጋችሁ እንድታበረታቱኝ በአክብሮት እየጠየኳችሁ ወደ ዜና አመራችኋለሁ። አብራችሁን ቆዩልኝ።
በወላይታ ዞን በኪንዶሽ ኮይሻ ወረዳ በተከሰተው የመሬት መንሸራተት አደጋ የሶስት ሰዎች ሕይወት ማለፉ ተገለጸ። በወላይታ ዞን በኪንዶሽ ኮይሻ ወረዳ በዛሬው ዕለት ቀኑ ሙሉ ከመጠን በላይ በጣለው ከባድ ዝናብ ምክንያት በተከሰተው ድንገተኛ የመሬት መንሸራተት አደጋ የሶስት ሰዎች ሕይወት ማለፉን ነው የተገለጸው። በአደጋውም ሰለባ የሆኑ ሰዎች የአንድ ቤተሰብ አባላት ናቸው የተባለ ሲሆን አደጋው ፋንጪ በተባለው ፏፏቴ አጠገብ ለሳር አጨዳ በሄዱበት መከሰቱን የተገለጸው። በአደጋው ምክንያት ሕይወታቸው ካለፉት መካከል የአንዲት ሴት ልጅ አስክሬን መገኘት ችለዋል ተብለዋል። ሆኖም የእናትና የወንድ ልጃቸው አስክሬን ግን ባለመገኘቱ የአካባቢ ማህበረሰብና የጸጥታ አካላት ፍለጋ ላይ ናቸው ተብለዋል። በወረዳውም በአደጋ ቀጠና ስር ላይ ያሉ ሰዎች እንደነዚህ አይነት ሌሎች አደጋዎች እንዳይደርስባቸው ወደ ሌላ ቦታ የማሸጋገር ስራ እየተሰራ ይገኛል ሲሉ የወረዳ ኮሚኒኬሽን ቢሮ አስታውቋል። በሕግ እንጂ በኃይል አንገዛም ሲሉ በትግራይ ደቡባዊ ዞን ራያ አዛቦ ወረዳ ማሁ ከተማ በታጣቂዎች መካከል በተከሰተው ተኩስ ስምንት ሲቪሎች መቁሰላቸውን ተከትሎ ቁጣ የተቀላቀለበት ሰልፍ ትላንት ተካሂደዋል። በርካታ ወጣቶችና እናቶች የተሳተፉበትና ፖሊስ ስርዓቱን ያስከበረበት ሰልፍ የከተማ አስተዳደር እንዲጠራልን እንፈልጋለን ሲሉ ሰልፉን አካሂደዋል። ነዋሪዎቹ ትላንት ከሰዓት በኋላ ባካሄዱት ቁጣ የተሞላበት ሰልፍ የትግራይ ኃይሎች ከከተማ እንዲወጣ እንፈልጋለን ሲሉ ነው የተናገሩት። በሕግ እንጂ በኃይል አንገዛም፣ ሰላማዊ ሰዎች መጨፍጨፍ ይቁም፣ በኃይል የሚመነጩ አስተዳደር አንቀበልም፣ ራስን በራስን የማስተዳደር መብት አሳልፈን አንሰጥም፣ የኃይል አገዛዝን እንኮንናለን፣ አንድ ቡድን ስልጣንን እንዲቆናጠጥ አላም የሚያካሄደውን ጭፍጨፋ እንኮንናለን የሚል ሌሎች መፈክሮችን አሰምተዋል። ትላንት ሰልፉን ተከትሎ የተፈጠረ ግጭት እንደሌለ ተናግረዋል። ሰሞንኛ ሁኔታን በተመለከተ የቀድሞ የጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በመዋይ ሰላማዊ ሰዎች ላይ እየተፈጸመ ያለ አመጻ ተግባር በኔትወርክ የተደራጁ የወንጀሎች ቡድን በትግራይ ሕዝብ ላይ ስለሚፈጽሙ የቆየና በቀጣይ ሊደረግ የታቀደው እቅድንም ኮንነዋል። መንግስት ተጨማሪ እሴት ታክስ ምጣኔ ወደ 17 በመቶ እንደሚያሳድግ ገለጸ። የኢትዮጵያ መንግስት ተጨማሪ እሴት ታክስ ቫትን ወደ 17.5% እንደሚያሳድግ የቀረበለትን ምክር ሀሳብ ተግባራዊ እንደሚያደርግ ተጠቁመዋል። መንግስት በዚህ ዓመት አዋጁን ሲያሻሽል የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑ የገንዘብ ሚኒስተር ገልጸዋል። የፌዴራል መንግስት ይህን ውሳኔ ያስተላለፈው ቫት አሁን ላይ ካለበት 15% ከፍ እንዲል ማድረጉን ጫና ሊፈጥር እንደሚችል የቀረበለትን ምክር ሀሳብ በመቀበሉ መሆኑን ገልጸዋል። የገንዘብ ሚኒስትር የመንግስትን ውሳኔ የሚያስረዳ ማብራሪያ ትላንት ማክሰኞ ነሐሴ 13 2017 ዓ.ም ያወጣው የተጨማሪ እሴት ታክስ ምጣኔ በ2.5% ከፍ እንዲል የቀረበለትን ምክር ሀሳብ በማህበራዊ ሚዲያ ላይ መነጋገሪያ ከሆነ በኋላ ነው ተብለዋል። ይህ ምክር ሀሳብ የቀረበው መንግስት የሚሰበስበው ታክስ ከሀገሪቷ ጠቅላላ ምርት አንጻር ጋር ያለው ምጣኔ በተመለከተ በተዘጋጀው ግምገማ ላይ ነው ተብለዋል። ሰነዱ የዩናይትድ ኪንግደም የፖሊሲ ጥናት ተቋም ኢንስቲትዩትና ተመራማሪዎች ከገንዘብ ሚኒስቴር የታክስ ፖሊሲ ዳይሬክተር ጋር በተዘጋጀው ዝግጅት ላይ ነው ተብለዋል። ኢትዮጵያ የምትሰበስበው ግብር ከጠቅላላ ሀገሪቷ ምርት ጋር ያለው ንጽጽር 7% መሆኑን ጠቅሶ ሰነዱ ይህን ቁጥር ከሰሃራ በታች ባሉት አፍሪካ ሀገራት ላይ ካለው አማካይ ምጣኔ ያነሰ እንደሆነ በሰነዱ ላይ ተጠቅሷል።
በስዊድን የ113 ዓመት ዕድሜ ያላት ቤተ ክርስቲያን ሳትፈርስ ተነቅላ ወደ ሌላ ቦታ ልትወሰድ ነው ተባለ። በስዊድን የመሬት መሰንጠቅ አደጋ የተጋረጠባት የ113 ዕድሜ ያላት ታሪካዊ ቤተ ክርስቲያን ሙሉ በሙሉ ወደ ሌላ ቦታ የማዛወር ስራ ሊጀመር ነው ተባለ። በአውሮፓውያን አቆጣጠር 1912 ሙሉ በሙሉ ከእንጨት የተገነባው የግዙፉ ቤተ ክርስቲያን አሁን በዝግታ ማንቀሳቀስ በሚቻለው ተሽከርካሪ ላይ ተጭኖ አዲስ ወደ ተዘጋጀው የከተማ መሃል መሄድ ይጀመራል ተብለዋል። በሰዓት 500 ሜትር የሚጓዝ የተሽከርካሪ ጥንታዊት ቤተ ክርስቲያን ከታቀደላት ስፍራ ለማድረስ 2 ቀናት ይወስዳል ተብሎ ይጠበቃል። የድሮ የከተማ ማዕከል የሆነችውን በአካባቢ ይካሄድ በነበረው የማዕድን ማውጣት ስራ ምክንያት መሬቱ የመሰንጠቅ አደጋ አጋጥሟታል ተብለዋል። ቤተ ክርስቲያኑ ተነቅላ ወደ አዲሱ ስፍራ የማጓጓዝ ኃላፊነት የተረከበው የፕሮጀክቱ ስራ አስኪያጅ ስቴቨን ናቸው ተብለዋል። ይህን ታሪካዊ ክስተት ነው። በጣም ትልቅና ውስብስብ ስራ ነው። መሳሳት አንችልም፣ ነገር ግን ለሁሉም ነገር ተዘጋጅተናል ብለዋል።